ጤና ይስጥልኝ የጽዮን እናት የጸሎት ወገኖች፣ እንደምን ሰነበታችሁ? የእግዚአብሔር አብ ፍቅር የልጁም የክርስቶስ ኢየሱስ ጸጋ የመንፈስ ቅዱስ አንድነትም ከእናንተ ጋር ይሁን እያልኩ ይህንን ሶስተኛውን መልእክት ይዤላችሁ የቀረብኩት ስራዬ ደሴ ነኝ። ዛሬ ሶስተኛው ትምህርታችን ካለፈው የሚቀጥል ይሆናል። እንዳልኳችሁ በብዛት በያዕቆብ ሕይወት ላይ የሚያጠነጥን ነው ትምህርታችን። ብሩህ ተስፋ ይላል። ብሩህ ተስፋ የመግቢያ ጥቅስ አድርጌ ለዚህ ትምህርት የወሰድኩት በመዝሙር 46 ቁጥር 1 እና ቁጥር 7 ላይ ይገኛል። መዝሙር 46 ቁጥር 1 እና 7 እንዲህ ይላል። 46 አምላካችን መጠጊያችንና ኃይላችን ባገኘንም በታላቅ መከራ ረዳታችን ነው። የሰራዊት ጌታ ከኛ ጋር ነው። የያዕቆብ አምላክ መጠጊያችን ነው ይላል። አምላካችን መጠጊያችንና ኃይላችን ባገኘንም በታላቅ መከራ ረዳታችን ነው። የሰራዊት ጌታ ከኛ ጋር ነው። የያዕቆብ አምላክ መጠጊያችን ነው። አሜን። እግዚአብሔር ለዘላለም መጠጊያችን ይሁንልን። በጸሎት እንጀምራለን። በምሕረትህ ባለጸጋ የሆንክ የሰማይና የምድር ፈጣሪ፣ ከዓይኖችህ የተሰወሩ ምንም ነገር የሌለ፣ ሁሉን የምታውቅ፣ ሁሉን የምትችል፣ ሁሉን የምታደርግ፣ እኛን ደካሞች ልጆችህን በታላቁ ፍቅርህ የወደድከን አምላካችንና አባታችን ሆይ ስላደረክልን መልካም ነገር ሁሉ እናመሰግንሃለን። በየዕለቱ በቃልህም ስለምታስተምረን እናመሰግንሃለን። አምላኬ ሆይ በአንድነት እንድንገናኝ፣ በቃልህ እንድንበረታ፣ በጸሎት እንድንበረታ፣ አይዟችሁ እንድንባባል፣ እንድንደጋገፍ ይህንን ፕሮግራም ያቆምክልን አንተ ነህ። መሳሪያ አድርገህ የተጠቀምክባትን ውብገነትን ባርካት። እግዚአብሔር ሆይ በጤናዋም ላይ በደረሰው በስብራቷ አንተ ጠገንና ፈውስ ስለሆንክላት እናመሰግንሃለን። በቀረውም ደግሞ ሙሉ በሙሉ አንተ ፈውሳት፣ አገልግሎቷን ባርከህላት እስከ ሕይወቷ ፍጻሜ ድረስ አጽንተህ እንድትይዛት፣ እኛም ደግሞ ጌታ ሆይ ቃልህን የምንሰማ ጸንተን እንድንገኝ እስከ ፍጻሜ ድረስ እስከ መቃብር አፈር ድረስ የታመነ ልጆችህ እንድንሆን ጸሎታችንን እንድትሰማ በሕያው ልጅህ በክርስቶስ ኢየሱስ ስም እንለምንሃለን። አሜን። እሺ፣ ያዕቆብ ከዛ ሁሉ ሐዘንና ጭንቀት ወጥቶ ጌታ እግዚአብሔር ፊቱን ካበራለት በኋላ፣ ከተነጋገረው ከተገናኘው በኋላ በአዲስ ጉልበት በአዲስ መንፈስ ጥልቅ በሆነ የአምላክ የተስፋ ቃሎች ላይ በመተማመን ጉዞውን በማለዳ በጠዋት ተነስቶ እንደቀጠለ እናያለን። እግዚአብሔር አብሮት እንዳለና እንደሚጠብቀው መላእክቱም ከሱ ጋር እንደማይለዩት አሁን አይቷል፣ አምኗል። ሁልጊዜም በአእምሮ ውስጥ ያለው የተሳለው ያ መሰላል ነው፣ በብርሃን የተሞላው ያ በጫፉ ላይ ጌታ እግዚአብሔር ያነጋገረው መላእክቱ ይወርዱ ይወጡበት የነበረው ብርሃን ሁልጊዜ በአእምሮ ውስጥ የሚቆይ እስከ መጨረሻም እየጠበቀው ይመስለኛል። አሁን ግን በጣም ቪቪድ ሆኖ ግልጽ ሆኖ እየታየው እያለ ደስታውን እያጣጣመ እየተጓዘ ነው እና ይህንን ጉዞውን ረዥሙን ጉዞውን ተጉዞ አብርሃም ለልጁ ለይስሐቅ ሚስት እንዲፈልግለት አልዓዛርን ወደ ሰደደበት ቦታ ተጉዞ ደረሰ። ግን የሁለቱ ሁኔታ የተለያየ ነበረ። አስቡት፣ አልዓዛር የአብርሃም አገልጋይ የተጓዘው አንደኛ በግመል፣ ሁለተኛ ይዞት የሄደውም እጅግ የከበረ ስጦታ የሞላው ሰው ነበር። ይህ ወጣት ግን በመንገድ የደከመ፣ የጠወለገና ከዛች ዱላ በስተቀር በእጁ ምንም ያልነበረው ነበር። ሁለቱን ደግሞ አንድ የሚያደርጋቸው ደግሞ አላዛር ሄዶ በጸለየበት ቦታ ለጌታው ልጅ ለይስሐቅ ሚስት ፍለጋ ወደ ውሃ ጉድጓዱ የምትመጣ፣ ቀድታ የምታጠጣ፣ ግመሎችንም የምታጠጣ ሴት ከላክልኝ ያ ያንተ ፈቃድ እንደሆነ አውቃለሁ ብሎ ከእግዚአብሔር ለምኖ ሲነሳ ነበር ርብቃ የመጣችው። በጠየቃት ጊዜም ውሃውን ቀድታ ሰጠችው፣ ግመሎቹንም አጠጣችለት። ከዛ በኋላ ነበር ወደ ቤት ይዛው የሄደችው፣ ወደ አባቷና ወደ ወንድሟ ያስተዋወቀችው። ይህንን ወጣት ግን ስንመለከት ምንም በዛች በውሃ ጉድጓድ ውስጥ በውሃ ጉድጓድ አጠገብ መገናኘቱ ነበረ ከአላዛር ጋር የሚያገናኘው። ያቺ ጉድጓድ ነበረች የነበረችው። እና ግን ያቺ ጉድጓድ ደግሞ ምን ሆና ነበር? በትልቅ ድንጋይ ተዘግታ ነበረ። ስለዚህ እረኞች ወደ ውሃው ጉድጓድ በሚመጡበት ጊዜ ከዛ ተጠራቅመው ብዙ ቆይተው ብዙ ሲሆኑ ነበረ ያንን ድንጋይ የሚፈነቅሉት። አሁን ግን ድንጋዩን ማን ያንከባልልናል እያሉ በጎቻቸውን ይዘው የመጡት እረኞች ማንን አገኙ? ያዕቆብን አገኙ። ያዕቆብ ደግሞ እርዳታውን ሰጠ። እናቱ ነበረች ላላዛር እርዳታውን አገልግሎቱን የሰጠች። አሁን ግን እዚህ ላይ የምንመለከተው ያዕቆብ ነበረ እነዛን በግ ጠባቂዎች የረዳቸው፣ መንጎቻቸውን ያጠጣላቸው፣ ድንጋዩን ያንከባለለላቸው። እና ይህንን ካደረገላቸው በኋላ ስለ አጎቱ ጥያቄ አቀረበ ለነዛ ልጆች። ጥያቄ ባቀረበ ጊዜ ኦ የእሱ ልጅ የሆነች ከኛ ጋር በግ የምትጠብቅ ራሄል የምትባል አሁን ትመጣለች ብለው ነገሩት። ባያትም ጊዜ ድንጋዩን ፈንቅሎ እንዳደረገው ውሃውን ቀድቶ በጎቿን አጠጣላት። ከዛ በኋላ የማን ልጅ እንደሆነ እሱ ደግሞ ራሱን ገለጠላቸው። ሲገልጥላቸው ወደ ቤታቸው ጋበዙት። ምንም እንኳን ብርና ወርቅ ተሸክሞ ባይመጣም ያዕቆብ በቤታቸው ገብቶ ታታሪነቱን፣ ጠንካራነቱን፣ ታማኝነቱን ለላባን በማሳየት አገልግሎት መስጠት ጀመረ። በአጭር ጊዜ ውስጥ ይሄ ልጅ በጣም ጠንካራ ሰራተኛ እንደሆነ ላባ ሳይገባው አልቀረም። እንደዚህ ሲል ጠየቀው። በዘፍጥረት 29 ቁጥር 13 እስከ 15 ያለውን ስናነብ እንዲህ የሚል እናገኛለን። 19 ላባ መልሶ ለሌላ ሰው፣ ይቅርታ፣ ከ16 እንጀምር። ላባ ሁለት ሴቶች ልጆች ነበሩት። ይቅርታ፣ አሁንም ከላይ ነው ከፍ ማንበብ የምፈልገው፣ ከ14ኛው ቁጥር ላይ ያዕቆብ አንድ ወር ሙሉ አብሮት ከተቀመጠ በኋላ ይላል። አገልግሎቱን እየሰጠ እየረዳው በሙሉ ልቡና በሙሉ ጉልበቱ እያገለገለው አንድ ወር ሲቆይ ነው ላባ ማንነቱን ያወቀው የተረዳው። ከዛ ላባ ያዕቆብን ምን አለው? ዘመዴ በመሆንህ ብቻ በነፃ ልታገለግለን አይገባምና ደሞዝህ ምንድነው ሲል እንደጠየቀው እንመለከታለን። ደሞዝህ ምንድነው ሲል ጠየቀው። ስለዚህ ደሞዙ ምን መሆን እንዳለበት ያዕቆብ ተናገረ። ምን አለ ያዕቆብ? ቁጥር 20 ላይ ራሄልን ለማግኘት ሲል 7 ዓመት አገለገለ ይላል። ወዷት ነበርና ራሄልን ስለወደዳት ለራሄል 7 ዓመት ላገልግልህ እና 7 ዓመቱ ሲፈጸም ራሄልን ስጠኝ ብሎ ይህንን ጥያቄ አቀረበለት። ስለዚህ ላባ ደግሞ በጣም ደስ አለው። እጅግ ደስ ብሎት እንዲያገለግለው ፈቀደ እና አገልግሎቱን ቀጠለ። ከዛ በኋላ አገልግሎቱን ሲጨርስ ያዕቆብ 7 ዓመት እኮ አለቀ አለው። ያቺ 7 ዓመት እንደ ጥቂት ቀን ሆኖ ታየው ይላል። አገልግሎቱን ጨረሰ። ካገለገለ በኋላ በ21ኛው ቁጥር ምን ይላል? ከዛም ያዕቆብ ላባን እነሆ የተባባልነው ጊዜ አብቅቷል። ስለዚህ ሚስቴን አስረክበኝና የባልና የሚስት ወጋችን እናድርስ አለው። ይህንን ጥያቄ አቀረበለት። ይህንን ጥያቄ ባቀረበለት ጊዜ ላባ ደግሞ እሺ ብሎ በአካባቢው የሚገኙትን ሰዎች ሁሉ ጠርቶ ትልቅ ሰርግ ደገሰ። ሰርጉን አበላ፣ አጠጣ። ሰውን ከበላ ከጠጣ ከሸኘ በኋላ በጨለማ ላባ አታለለው ያዕቆብን። 7 ዓመት ያገለገለላትን የወደዳትን ራሄልን ሳይሆን የሰጠው ሊያን ነበር። ሲነጋም ሊያ ሆና ተገኘች ይላል ቁጥር 25 ላይ። ስለዚህ ያዕቆብ ላባን ምን ነው እንዲህ ጉድ ሰራኸኝ? ያልኩህ ለራሄል ብዬ አልነበረምን? ታዲያ ለምን ታታልለኛለህ? አለው። ላባ ግን እንዲህ አለ፣ በሀገራችን ታላቋ እያለች ታናሿን መዳር የተለመደ አይደለም። ይህን የጫጉላ ሳምንት ፈጽምና ሌላ 7 ዓመት የምታገለግል ከሆነ ታናሽቱን ደግሞ እንሰጥሃለን አለው። ይህ ሰውዬ በጣም አታላይ ነው። የሰውን ጉልበት የሚወድ ይመስላል። 7 ዓመት ሙሉ ተገዛላት። ይሄ እንግዲህ በአገራቸው ባህል ገንዘብ ከሌለው አንድ ሰው በጉልበቱ አገልግሎ ነው ማንነቱን የሚያስመሰክረውና ይህንን ማንነቱን ሲያስመሰክር ደግሞ አይ ጎበዝ ሰራተኛ ነው ይሄ፣ ልጄን እንኳን ቢወስድ ድሃ ሁና ወድቃ አትቀርም ብሎ ያ አባት በማሰብ ተማምኖ ልጆቻቸውን ይሰጣሉ ለትዳር። ገንዘብ የሌለው እንግዲህ ታማኝ አገልጋይ ሆኖ በማሳየት በአገልግሎቱ ሚስቱን ማግኘት ይችል ነበረ እና ይህንን ነበረ ላባ የተገነዘበው በያዕቆብ ሕይወት ሲያገለግለው ሳለ። ያዕቆብም እንደ ጥቂት ቀን ነው የቆጠረው ያችን የወደዳትን ራሄልን ከማፍቀሩ የተነሳ። ያ 7 ዓመቱ ሲጨረስ ግን ተታለለ። እንግዲህ የማታለሉ ውጤት አንድ ሲል በያዕቆብ ሕይወት ጀመረ። እሱ ወንድሙን ያታለለውን አሁን ደግሞ ላባ እሱን አታለለው። በጨለማ ሊያን ሰጠው። ከሊያ ጋር ፍቅር አልነበረውም። የወደዳት ትንሿን ነው። ስለዚህ እንዴት ጉድ ሰራኸኝ ሲል ጥያቄውን አቀረበ። ሌላ 7 ዓመት አየህ፣ ጉልበቱን ወዶታል። ስለዚህ ሊለቀው አልፈለገም። የሚኖረውም እንደ አህዛብ ስለሆነ ሁለት ሶስት ሚስት ማግባት ለሱ ምንም አይደለም። ያዕቆብ የነበረውን principle ሰበረበት። ያዕቆብ የነበረው ሀሳብ ራሄልን አግብቶ ከእሷ ጋር መኖር እንጂ ሌላ ሁለተኛ ሶስተኛ ሚስት ማግባት የሚል በጭራሽ በሀሳቡ አልነበረም። ስለዚህ ይሄ የእሱ ጥፋት አልነበረም። ግን ላባ አታለለው። ምንም እንኳ ብዙ ሚስት ማግባት የተፈቀደ ባይሆንም እግዚአብሔር ግን ይህንን ሁኔታ ለያዕቆብ መልካም አድርጎለታል። የብዙ ሕዝብ አባት ትሆናለህ ያለው ትንቢት ተፈጻሚ ሆኖለታል። ያዕቆብ ከነዚህ ሁለት እህቶች እና ከአገልጋዮቻቸው 12 ወንዶች ልጆችንና አንድ ሴት ልጅን ወልዷል። ስለዚህ ዘሩ መብዛት ጀምሯል ማለት ነው። እጅግ እየበዛ እንደሚሄድም በዚህ ይታወቃል። ነገር ግን በሌላ በኩል ደግሞ ስናየው እነዚህ ሁለት ሴቶች እህትማማች የነበሩ አሁን ግን ጣውንት ሆነው በፍቅር ሳይኖሩ በመጣላት እንደኖሩ ያለውን እንመለከታለን። የልጆቿን ስም ሊያ ስታወጣ ራሄል ደግሞ ማህፀኗ ተዘግቶ በነበረበት ጊዜ ከስሟ ከሰጠቻቸው ስም ትርጉም ሰላም አለመሆናቸውን መረዳት እንችላለን። ሊያ የመጀመሪያ ልጇን ሮቤልን በወለደች ጊዜ ሮቤል ያለችው ምንድን ነው? እግዚአብሔር መከራዬን ስለተመለከተልኝ ከእንግዲህ ባሌ ይወደኛል ስትል ነው ሮቤል ያለችው። ሁለተኛ ልጇን ደግሞ ስምዖን ብላ ስትሰይመው ምንድን ነው ያለችው? እግዚአብሔር እንዳልተወደድኩ ሰምቶ ይህን ልጅ በድጋሚ ሰጠኝ ስትል ደግሞ ስምዖን አለችው። ራሄል በዚህ ጊዜ አንድም ልጅ አልነበራትም። ሊያ ሁለት ልጅ ወለደች፣ ሶስተኛም እንደገና አረገዘች። በወለደች ጊዜ ደግሞ ሶስተኛውን ልጇን ሌዊ ስትል ጠራችው። ምን ማለት ነው አለች? ከእንግዲህ ባሌ ይቀርበኛል፣ በልጆቼ ብዛት ይወደኛል፣ ይቀርበኛል ስትል ሌዊ ብላ ጠራችው ይላል። ከዛም አራተኛ ጸንሳ ስትወልድ ይሁዳን ወለደች። ይሁዳ ማለት አመሰግንሃለሁ፣ እንግዲህ እግዚአብሔር አመሰግንሃለሁ አለች፣ አብዝተኸኛልና ከእህቴም የበለጠ አድርገህልኛልና ስትል ምስጋናዋን ሰጠች። አመሰግንሃለሁ ብላ ይሁዳ ብላ ሰየመችው ይለናል። ራሄል ግን እህቷ አራት ልጅ እስክትወልድ ድረስ አንድም ልጅ አልነበራትም። ለምን እግዚአብሔር ማህፀኗን እንደዘጋ አናውቅ። ይሄ የእግዚአብሔር ፈቃድ ነው። ርብቃም አግብታ 20 ዓመት ሙሉ ልጅ አልነበራትም። ከ20 ዓመት በኋላ ነው ያረገዘችውና እነዛን ሁለት ወገኖች የተሸከመችው። አሁን ራሄል እሷም ብዙ ጊዜ ሆናት ልጅ አልነበራትም። ስለዚህ አዘነች። አዘነችና ያዕቆብን ምን አለችው ይለናል በዘፍጥረት 30 ቁጥር 1 ላይ ራሄል ለያዕቆብ አንድም ልጅ እንዳልወለደችለት ባየች ጊዜ በእህቷ ቀናች። ስለዚህ ያዕቆብን ልጅ ስጠኝ አለዚያ እሞታለሁ አለችው። ያዕቆብም ራሄልን ተቆጣት። ያን ጊዜ እኔ እንዳትወልጂ ያደረገሽን እግዚአብሔርን መሰልሁሽን አላት። ይሄ የኔ ጥፋት አይደለም፣ ልጅ እንዳልትወልጂ ያደረገሽ እግዚአብሔር ነው ማህፀንሽን የዘጋው ብሎ አላት። ባላት ጊዜ ለሷ የሰጠቻትን አገልጋዩን አምጥታ ሰጠችው። ሁለት ልጅ ወለደ። ያችም ቀናች። እንደገና ሁለት አገልጋዩን አምጥታ ሁለት ልጆችን እንዲወልድ አስደረገችው። አራት ልጅ፣ የእሷ አራት ልጅ ስምንት ልጅ ሆነለት ማለት ነው። ከዛ እንደገና መልሳ ልጅ ወለደች። ሁለት ልጆችን ወለደች፣ ይሳኮርና ዛብሎን የተባሉ። እነዚህን ስድስት ልጆች ከወለደች፣ ከሰራተኛዋ ሁለት ስምንት ልጆች ካገኘች በኋላ፣ ራሄል ደግሞ ከሰራተኛዋ ሁለት ካገኘች በኋላ እግዚአብሔር ራሄልን አሰባት ይላል። አሰባት። ይህችን ቃል አስምሩልኝ። እግዚአብሔርም ራሄልን አሰባት በቁጥር 22፣ ምዕራፍ 30 ቁጥር 22 ላይ ልመናዋንም ሰምቶ ማህፀኗን ከፈተላት። ከዛም ጸንሳ ወንድ ልጅ ወለደች ይለናል። ወንድ ልጅ ወለደች። እግዚአብሔርም ልመናዋን ሰምቶ። አዎ ወገኖቼ፣ እግዚአብሔር ልመናን ይሰማል። ያልሰማ ቢመስለን፣ ዝም ያለ ቢመስለን፣ እግዚአብሔር ግን ይሰማል። ጆሮዎቹ አልደነቆሩም የእኛን ጸሎት ከመስማት። ጥያቄያችን ያልተመለሰ መስሎ የሚሰማን እናቶች፣ አባቶች ብዙዎች እንሆናለን። ዛሬ የእግዚአብሔር ቃል የሚለን እንደ ራሄል ራሄልን አሰባት፣ ልመናዋን ሰምቶ ማህፀኗን ከፈተላት እንዳለው ዛሬም እያንዳንዳችን ስማችን በዛ እያስገባን እግዚአብሔር አሰበኝ ለማለት የምንችልበትን ጸጋ ያብዛልን። ራሔልንም አሰባት፣ ወንድ ልጅም ወለደች። እግዚአብሔር እፍረቴን አስወገደልኝ አለች። ስሙንም እግዚአብሔር ሌላ ወንድ ልጅ ጨምሮ ይስጠኝ ስትል ዮሴፍ ብላ ሰየመችው ይለናል። ስለዚህ ይህቺ ሴት እግዚአብሔር ነውሯን ከሷ ላይ አስወግዶ የራሷ የሆነ ዘር ሰጣት። የራሷ የሆነ ወገን ሰጣት። ያንን የጠብ ግድግዳ እግዚአብሔር ብቻ ነው ማፍረስ የሚችለው። እና ያዕቆብ እንዳልኳችሁ የብዙ ልጆች አባት ሆነ። ከአያት ከአባቱ የተማረውን ትምህርቱንና በመንገድ የተገናኘውን አምላኩን አልረሳውም ነበር። በጣዖት አምላኪ አገር ተቀምጦ ልቡ ግን ወደ አባት እናቱ አገር አምላኩ ተስፋ ወደ ገባበት ምድር መመለስ ነበር። ወደ ከነአን መመለስ፣ አባቱንና እናቱን ማየት ነበር የናፈቀው። እኛስ ዛሬ እንዴት ነን? በዚች በመከራ ዓለም ውስጥ ሕመምና ስቃይ በሽታ በሞላበት፣ በቀኝና በግራ ጌታ ሆይ ሳናስበው እየተቀሰፉ የሚወድቁትን ሕዝብ በምናይበት ምድር ስንኖር የእኛስ ምኞትና ፍላጎት ምን ይሆን? እኛስ በስደተኝነትና በጥገኝነት በምንኖርባት ዓለም ውስጥ ምኞታችን ምንድን ነው? ደስታችን ምንድን ነው? በሀብት ከብረን መቀመጥ ነው ወይስ ያን የተስፋ አገር በእምነትና በጉጉት መመልከት ነው? ጊዜውን መዋጀት ያስፈልገናል። ጊዜውን እየዋጀን ነው። ያዕቆብ የሰማያዊቱን ከነአንን ለመውረስ ሲል ነው በረከቱን ለመውሰድ የጓጓው፣ በማታለል የወሰደው፣ በምድርም ላይ ለሌሎች አሕዛብ በረከት ትሆናለህ የተባለለትንም አልረሳውም። እኛስ ዛሬ ጌታን ያመን ክርስቶስን የተቀበልን እንዴት ነን? ዓይኖቻችን በሰማይ አምላክ ላይ ያረፉ ናቸው? ሊያርፉ ይገባቸዋል። ያንን ሕያው አምላክ ሕያው ነኝ ያለው፣ እኔ እግዚአብሔር ነኝ ብሎ ለያዕቆብ ደጋግሞ ያስረዳው አምላክ ዛሬም ከኛ ጋር ነው። ዛሬም በምድርም ሆነ በሰማይ ሊረዳን ፈቃደኛ ነው። በዚህ ብሩህ ተስፋ ጸንተን ልንጓዝ ይገባናል። እግዚአብሔር አምላካችን ልባችንን ያበርታው። በፊልጵስዩስ ምዕራፍ 3 ቁጥር 20 ላይ እንዲህ የሚል ቃል እናገኛለን። ፊልጵስዩስ 3:20 ላይ ጳውሎስ እንደዚህ ሲል ይመክረናል። 3:20 እና ቁጥር 21 እንደዚህ ይላል፣ እኛ አገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱንም ጌታን ኢየሱስ ክርስቶስን እንጠባበቃለን። እርሱም ሁሉን እንኳ ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል ይላል። ያዕቆብን የለወጠ አምላክ ከማታለል ሕይወት ወደ ልቦናው እንዲመለስ፣ አምላኩን እንዲገናኝ፣ የአብርሃምን በረከት በተስፋ ይዞ እስከ ፍጻሜ ድረስ እንዲጸና ያደረገው እግዚአብሔር ዛሬም ከኛ ጋር ነው። ስለዚህ ለዚህ ነው በምድራዊ ብቻ አይደለም አይናችንን ልናሳርፍ የሚገባን። እኛም ሆነ ልጆቻችን በሰማዩ ላይ፣ ለምን አገራችን በሰማይ ነው ይላል። ከዛም ደግሞ የሚመጣ መድኃኒትን እርሱንም ጌታ ኢየሱስ ክርስቶስን እንጠባበቃለን ይላል። እሱ ነው መጥቶ የሚወስደን እኮ። እርሱም ሁሉን እንኳ ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል ይላል።
ይለውጣል። ህይወታችንን ለውጦ በእውነት ላይ መስርቶ ሊያቆመን የሚችል፣ ከአታላይነት፣ ከአጭበርባሪነት፣ ይህ ዓለም ዛሬ ከሚያስተምረንና ከሚነግረን ከክፉ መንገዳችን ሊመልሰን የሚችል የእግዚአብሔር ጸጋ ነው። የእኛንም ልጆች ሊመልስ የሚችል እርሱ ብቻ ነው። ስለዚህ ይህንን አምላክ ተጠማጥመን እስከ መጨረሻ ጸንተን ለመቆየት እንድንችል እግዚአብሔር ይርዳን። ይህንን ብሩህ ተስፋ አጥብቀን እንያዝ። እንደ ያዕቆብ አጥብቀን እንመልከተው እስከ ፍጻሜ ድረስ ለመጽናትና በሚገለጥበት ጊዜ ይህ ነው ስንጠብቀው የነበረው አምላካችን ብለን ከሱ ጋር በደስታ እግሩ ስር ተደፍተን ለማምለክ እንድንችል፣ እዛ እንድንደርስ ጌታ እግዚአብሔር ራሱ በጸጋው ያድርሰን፣ ይሸፍነን። እግዚአብሔር ይባርካችሁ። እንጸልይ። ግሩምና ድንቅ የሆንክ የዘላለም አምላክ እግዚአብሔር አባታችን እናመሰግንሃለን። ተመስገን ጌታ ሆይ ስላደረግከው መልካም ነገር ሁሉ፣ በያዕቆብ ሕይወት ስላስተማርኸን ትምህርት ሁሉ፣ በውጣ ውረዱ ሁሉ ያልተውከው አምላክ፣ ያበረታኸው አምላክ፣ ብሩህ ተስፋ የሰጠኸው፣ በጨለመበት ጊዜ ጌታ ሆይ ጭላንጭል ብርሃንህን እንኳን ማየት ባቃተው ጊዜ ኃጢአቱና አታላይነቱ ብቻ እየከሰሰው ሰይጣንም ያንን እያመጣ ከፊቱ እየደቀነ ሕይወቱን መራራ ለማድረግ በታገለው ጊዜ ያንተ መንፈስ ግን ልቡን አረጋጋው። አንተ ግን አልተውከውም፣ ተገለጽክለት፣ ክብርህን አሳየኸው። ሰማይና ምድርን አገናኝተህ የሰማይ አምላክ ከእሱ ጋር እንደሆንክ እንዲያይ አደረግከው። ዛሬም እኛ ጌታ ሆይ በዚህች ክፉ ዓለም ስንኖር፣ በዚህች ክፉ ምድር ጌታ ሆይ መልካም በማይታይባት በማይሰማባት ስንኖር እግዚአብሔር አምላካችን አንተን ብቻ እንድናይ፣ ሕያው የሆንከውን፣ ማድረግ የምትችለውን፣ ካንተ ሌላ ሌላ የሌለውን አጥብቀን እንድንይዝ እንድትረዳን እንማጸንሃለን። የልጆቻችንንም ሁኔታ ከያሉበት የምታውቃቸው አንተ ነህ። በፊትህ ያቀረብነውን ጥያቄያችንንም የምትመልስ ጌታ አንተ ነህ። ስንቶች ናቸው ዛሬ በፊትህ እያለቀሱ የሚለምኑ? እግዚአብሔር አምላክ ሆይ እንባቸውን አብስ የኔ ጌታ፣ በእውነት ጥያቄያቸውን መልስ። የታመሙትን በፊትህ የምናቀርባቸውንም ፈውስ። እግዚአብሔር አባት እጅህ ከማዳን አጭር አይደለችም። ስለዚህ የተዘረጋውን ክንድህን እንናፍቃለን ጌታ ሆይ፣ ማድረግ የሚችለውን ኃይልህን እንሻለን። እንደ ምሕረትህና እንደ ቸርነትህ ተገናኘን፣ አትለየን። ስለ ሕያው ልጅህ ስለ ክርስቶስ ኢየሱስ ስም ስትል ጸሎታችንን ስማን። አሜን።